ነገሮች አሉ፣ የሆኑ ነገሮች አሉ። Reality በቃ እውነት የሆኑ ነገሮች አሉ። እውነቱን በእውነትነት እንውሰደውና መባል የሌለባቸውን ነገሮች ግን እንደዚህ ያሉት ነገሮች እርማት ይሰጥባቸው በሚል ብንወስደው የተሻለ ይሆናል እንጂ እንትን እንዳይመስል የሆነ ክርክር በዚህ መካከል እንዳይሸፈን ምንድነው አስተማሪ የሆነ ነገር ብናደርግ ምን ለማለት ፈልጌ ነው። ሀሳብ ሚኪያስ የተናገረበትን አውድ በደንብ እረዳሃለሁኝ። አብዛኛው እንደዚህ ስለሚያደርግ ብለህ ያልከው ነገር በተወሰነ ደረጃ እረዳሃለሁ። እርግጠኛ ነኝ ግን የተናገርከው ነገር አንደኛ ስህተት ነው። በ percent ያስቀመጥከው አዲስ አበባን እያሰብክ ሊሆን ይችላል። ምናልባት ስታወራ ተክሊል ምናምን ስታወራ ያለህበትን ከተማ ብቻ አስበህ እሱም ቢሆን ትክክል ነው ማለት አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነት ለመናገር ደፋር ያላት በከተማ ደረጃ እንጂ ወደ ገጠሩ ይሄ 80% የሚባለው የገጠሩ ሕዝባችን አገልጋይ እንኳን እንደዚህ ያለ ማጭበርበር ስራ ውስጥ በክህነት ይገባና ምዕመኑ ራሱ እግዚአብሔር የሚፈራ ነው እና ይሄ statistics ኡ totally ምንም የምትከራከርበት አይደለም፣ ስህተት ነው። እንኳን በተክሊል እንደው ሌላ አጭበርብሮ ዲያቆን ሆኖ በታምር አይሞከርም። ሁላችን ከገጠር የመጣ፣ እኔ ከገጠር የመጣው ሰው ነኝ፣ አውቃለሁ ይሄንን። እንደው እኛ ዝም ብንል እንኳን ራሱ ታቦቱ ራሱ ይፈርዳል። እውነት መናገር የአይን ምስክር ነው። በጠራራ ፀሐይ መብረቅ የሚወርደው እንደዚህ ያለ ድፍረት ሲኖር ማለት ነው። ስለዚህ ይሄ የከተማን ስታቲስቲክስ ወይም ያየውን ከጓደኞች ተነስቼ ነው ለማለት ፈልጌ ነው። Sorry ብትል አንደኛ በጣም ደስ ይለኛል፣ ትክክል ስላልሆነ። እንደ አጠቃላይ ግን በሰውየው ጉዳይ ላይ ቁጥረት እኔ ቁጥር ምለው በጣም ይቅርታ አድርጉልኝ። ሰውየው አጭበርባሪ ነው። ይህ ሁሉ መረጃ እየቀረ የሆነ እንደው እንትን ለማድረግ መሞከር የለብንም ብዬ ነው የማስበው። አንደኛ መጋቢ ሐዲስ የሚለው እኮ እንደ ትምህርት እኮ በቃል እኮ ይገለጣል። በጋሻው መጋቢ ሐዲስ ተብሎ ቢሰየም እኮ at least ስብከቱ ተደማጭነቱ ተብለን ልንወስድለት እንችላለን። በጣም ዝነኛ ነበር በጋሻው ሲሰብክ፣ እኔ ራሴ አስለቅሶኝ ያውቃል ስብከቱ። በጣም አድናቂ ነበርኩ የስብከቱ እውነት ለመናገር። So ምናልባት ጳጳሱም በዚህ ተሰብከው ሸንጧቸው መጋቢ ሐዲስ አሉት። ስህተት ነው። አዎ totally ስህተት ነው አይባልም። ጎበዝ ሰባኪ ስለሆነ መጋቢ ሐዲስ፣ ጎበዝ ሰባኪ ስለሆነ መጋቢ ብሉይ ስለማይባል እዚሁ መጋቢ ብሉይ አሉ እዚሁ መከራቸው ላይ። ስለዚህ መጋቢ ብሉይ መጋቢ ሐዲስ የሚለው ቁጥር 2 መጋቢ በጋሻውን ያስታውሰናል። ተመጋቢ ቁርጥ ወተመጋቢ ጥብስ የሆነ ሰውዬ እንደው መልኩ ራሱ ፊቱ ራሱ የሚናገረው እሱ ነው፣ መጋቢ አይደለም። በትምህርቱ በቃሉ ራሱ ኢንጂነር የሚለውን ስም ይጠራ ራሱ እሱ ራሱ ይጠራ። ኢንጂነር ሳሙኤል ነው ትዝ ያለኝ። ታስታውሳላችሁ? የዛሬ አስራ ምናምን ዓመት ሲያስደምመን በንግድ ተሰጥኦ ላይ ሳሙኤል የሚባል ሰውዬ ደግሞ ሰባኪ ጭምር ነው። ይገርማችኋል። እና ኢንጂነር ነኝ የኦባማ ምናምን ምክትል ምናምን የበላይ አለቃ የሱ ነው ምናምን ሲል የነበረ ሰውዬ ከንግግሩ ተነስቼ ነው፣ ዝም ብዬ ደፍሬ አይደለም የምናገረው። አንደኛ ትልቁን አባት አቡነ አብርሃም ተክሊል ያደረጉለት ሰው እኔ አላገባውም ሲል እዚህ ላይ ምንም አይነት compromise ልናደርግ አይገባም። በቃ ውሸታም ነው፣ አጭበርባሪ ነው። በአደባባይ መጋቢ ብሉይ አይምሮ ጓደኛዬ ነው። እዛ ሚዜው ሆኖ ሲዘምር አይቼዋለሁ። እኔም ራሱ አፍሬያለሁ። እውነት ለመናገር ይሄ የአቡነ አብርሃም ስህተትም አይደለም፣ የመጋቤ ብሉይ አይምሮም የሚኪያስም ችግር ነው ብዬ አላምንም። እኔ በመሰረቱ ፍቅረኛ ነበረው ሌላ አገባ የሚለውም ራሱ መታረም አለበት ብዬ አምናለሁ። ጓደኛ አለው ማለት sexual relationship አለው ማለት አይደለም። በነገራችን ላይ ጓደኛ አንድ ሰው ኖሮት okay፣ ሳይስማሙ በጓደኝነት ቀርተው ሌላ ሚስት ሊመርጥ ይችላል። አንድ ሰው መብቱ ነው። ዝም ዘውሮ ገዶ እንዲያገባ አይፈቀድም። ጓደኛ ማለት ግን አብሮ መተኛት ማለት ግን አይደለም፣ አይፈቀድም። ከጋብቻ በፊት የግብረ ስጋ ግንኙነት አይፈቀድም። ስለዚህ ጓደኛ ነበረው ተብሎ ተክሊል አደረገ የሚለውም እንደ ስህተት ሊቆጠርበት አይገባም ለማለት ፈልጌ ነው። ይሄ ቤዛ ጓደኞች ማለት ከቤዛ ጋር አብሮ የተኛ ነበር ማለት ላይሆን ስለሚችል ህጋዊ ጋብቻ እስካልሆነ ድረስ okay፣ አልተስማሙም፣ በጓደኝነት እየተጠናኑ ነበረ። የዓላማ ልዩነት ኖራቸው okay፣ ሌላ ለእሱን የምትመጥን ሚስት አንድ ሰው ጓደኛ ፈልጎ ቢያገባ ኃጢአት ነው ብዬ አላምንም። ስህተት አይደለም። እሱ መርጦ ማግባት ይችላል አንድ ሰው፣ ትዳር ነው። ከገባበት በኋላ ግን ትዳር የለኝም እያለ በድፍረት የሚናገር፣ okay፣ ልጅ የለኝም፣ of course እኔም ልጅ የለኝም። ልጅ የለኝም ማለት ግን ባለትዳር አይደለም ማለት ግን አይደለም። ልጅ አለመኖር ሌላ ጉዳይ። ትዳር ማለት በትዳር ውስጥ የሚገኝ ነገር ነው። ላይገኝም ሊገኝም የሚችል ነገር ስለሆነ ትዳር የለኝም ያውም እርግጠኛ ነኝ ደግሞ የጠቅላይ ቤተ ክህነት ስራ አስኪያጅ ሆኖ ሳይሆን ይቀራል ብፁዕ አቡነ አብርሃም ራሱ ተክል የሚያደርገው I don't know። እኔ ብቻ አስታውሳለሁ ሰውየው ዝነኛ ስለሆነ። ስለዚህ ሰው ጭበርብሯል። አጭበርባሪነቱን ገልጦ ለዛሬ ቢበቃ ከዚህ በኋላ እሱን መሰል የሆነ ነገር ካለ ብንሰጥበት አይሻልም ወይ? እሱ እዚሁ ላይ እንዳንቀር ማለት ነው። ሰውየው ሌላም ጊዜ ከመጣ እኔ በዚህ አጋጣሚ እንዲያው በጣም ቅር ያለኝን ነገር ልናገር ላቁም። በማስታረቁ በጣም ደስ ብሎኛል። ይገርማቸዋል። Live እየተከታተልኩ ነበረ ወደ 20 ምናምን ሺህ 17,000 ምናምን እየተከታተለ እና እነዚያ ሁለቱ ሰዎች እንዴት ምኞት የነበረ አንደኛ ብዙ ሰው ጀጅ ሲያደርግ ያየሁት ሊበላ ምናምን ይላሉ። ልጅቱም የሄደችበት መንገድ ስህተት ስለነበረ ለምን ባሏ ነው፣ በተክሊል ተጋብተዋል። አረብ ሀገር ሄደች። ከአንድ ወር በኋላ የሚሆን ከአንድ ወዳ ፈቅዳ ሄደች። ሚስቱን ገንዘብ ላኪልኝ ብሎ ቢጠይቅ ኃጢአት አይደለም። አግዢ ቢል እንዴ እራሷን ሰጥታው የለ እንኳን ገንዘቧን። ስለዚህ እዚያ ላይ ሊበላ እንኳን ፈታሽው የሚሉ ሰዎች ስለነበሩ totally ይህንን comment ይሰጡ የነበሩ ሰዎች wrong ናቸው ብዬ ነው የማምነው። ባይሆን በጓደኝነት ሆነው አረብ ሀገር የሚኖሩ ልጆችን የሚያጭበረብሩ ወንዶች ስላሉ በደንብ መስራት አለብን ብዬ አምናለሁ። ከዚህ ቀደም ምክር ሰጥቻለሁ። እንደዚህ ያለ ነገር ላይ ጥንቃቄ ይደረግ። ባልና ሚስት ግን ከገንዘብ በላይ ሰጡበት ህይወት ስለሆነ ይቃት ያ ሰው ኃጢአት አይደለም። አልፈልግም በቃ ይደከመኝ ካለ መለስ መብቷ ነው የልጅቷ። ያን በማስታረቁ credit ኡን ልንሰጠው ነው እንጂ የሚገባ ልንነቅፈውም አይገባም ብዬ ነው የማምነው። Okay፣ በዚህ አጋጣሚ አንተም አጭበርባሪ ተፈታን እኛም እንፋታ እንዳይሉ ሰዎቹ already ታርቀዋል። በጣም ልናጨበጭ ልናመሰግናቸው ይገባል። እዚህ ውስጥ ግን ለምን ታረቁ የሚል ጥላቻን ልጆች አሉ። እንዲለያዩ በቃ እሺ እንዳይባሉ እንዳይታረቁ የሚፈልጉ ሰዎችን አይቻለሁ ሚዲያ ላይ። ትክክል አይደለም፣ ትክክል አይደለም። ሰነፈች፣ መከነች፣ አጣች፣ ነጣች፣ ደህየች ብዬ ላልፈታት እና ላልለያት የሚል ቃል ኪዳን ያለውን ጋብቻ ገንዘብ ላኪለት አለ ሊያጭበረብርሽ ነው ምና እንደው ግምት ወስዶ ራሱ በዚህ ደረጃ ትዳርን መፈተን ትክክል አይደለም። ትዳር ነው የከበረ ነገር ነው። ምንም ነገር ያለሽን በሙሉ የዓላማ ልዩነት ካላቸው ገንዘቧን save ታድርግ። እሱ ሆነ አይ ገንዘብ ስለምታባክን ስመጣ እንደዚህ እናደርግበታል ልትለው ትችላለች እንጂ ትዳርን ወደ መበተን የሚወስድ ነገር ሲደረግ ቆሞ መመልከት ተገቢ አይደለም። በማስታረቁ ደግሞ የዛማኑኤል የሚባለው ሰው በማስታረቁ credit ልንሰጠው ይገባል። ከዚያ ጋር ተያይዞ ይሄ ክሱ በመነሳቱ በጣም እውነት ለመናገር አዝኛለሁ። እንግዲህ በጣም ነው የማዝነው። ምን አለበት ሲያጭበረብር እጅ ከፍንጅ ተይዞ ቢጋለጥ ኑሮ ጥሩ ነበር። በማስታረቁ የተናደዱ ሰዎች ጉዳዩን አራግበው መጀመሪያ ራስክን ትዳር ሳታክም የሰው ትዳር ታክማለህ የሚለውም ራሱ እኔ ግማሽ በግማሽ የምወስደው ነገር ነው እንጂ ጻድቅ የሆነ ሰው ብቻ ያስታርቅ፣ ኃጢአተኛ ሰው ማስታረቅ አይችልም ከተባለ I don't think so። እያንዳንዳችን እዚህ ጋር ምን ወርድ ይመስለኛል። ሁላችንም ኃጢአት ስለምንሰራ ሁላችንም እናጠፋለን እኮ። የቄሱ ታሪክ ሁሌ የሚተረክ አይደለ? ሁለት ልብስ ያለው አንዱን ይስጥ እያለ ሲያስተምር ሚስት ሰምታ ሄዳ የባሏን ትርፍ ትርፉን ሰጠ እና ቄሱ ልብስ የት ሄደ ሲሉ እንደ ስታስተምር ሰማ ወስጄ ሰጠውኝ አለች። ታዲያ የሌሎችን አልኩ እንጂ የኔን ብዬሻለሁ አሉ ይባላል። ይሄ እውነት ለመናገር እንደው ግብዝ እንሁን ካላል የብዙዎቻችን ችግር ነው። እኛ እናስተምራለን፣ የምናስተምረውን አንሆንም። ጌታም ፈሪሳውያን እንትን የገሰጸበት ትምህርት ነው። የብዙዎቻችን ችግር ነው። ራሳችንን እናድሰው፣ ራሳችንን እንመልከት እንጂ ሁላችን ቅዱስ ሁነን አይደለም ወንጌል የምንሰብከው። Okay። ስለዚህ ኃጢአተኛ የሆነ ሰው ማስታረቅ የለበትም፣ ኃጢአተኛ የሆነ ሰው ሰዎችን ማስማማት የለበትም የሚል እንደ መርህ መወሰድ የለበትም። እውነት ለመናገር ባይሆን ኃጢአት የሌለባት ከእናንተ መካከል ይውገራት። የመውገር ጉዳይ ከተነሳ እንዲህ ብሎ ማሳፈር ይገባል። ስለዚህ የማስታረቁን credit ግድ የላቸውም እንውሰድለት። ከዚያ ጋር ተያይዞ ምክንያቱም እኔ ፍርሃት አለኝ። ሰዎቹ ያስታረቃቸው ሰዎች መልሰው ተጣልተው ይሆን በአስታራቂያቸው ምክንያት? ምናልባት እንደ ክርስቶስ ንጹሕ የሆነ ፈልገን ከሆነ መቼም አናገኘው። ስለዚህ በዚህ አጋጣሚ የምትሰሙኝ ከሆናችሁ፣ የምትሰሙ ከሆናችሁ፣ እነዚያ የታረቃችሁ ልጆች ሚዲያ ላይ ወጥታችሁ ተመልሳችሁ የወንድማችን ያስታረቃችሁ ልጆች ካላችሁ ትዳራችሁን አጽዱ። ትዳር ቀልድ አይደለም። ምናልባት ገንዘብሽን ፈርተሽ ዛሬ ብትሸሹ ነገ accident ሊገጥምሽ ይችላል። እኔ ትዳር ፈታችሁ የሆነ ምክንያት ፈልጋችሁ ሌላ ትዳር ለመያዝ የምታኮበኩ ሰዎች ካላችሁ ነጋችሁን የሚያጨልም እግዚአብሔር አለ። እውነት ይበቀላል። እግዚአብሔር በቀለኛ አምላክ ነው።
ቸር ብቻ አይደለም፣ ዳኛም ጭምር ነው። እግዚአብሔር እግዚ መስተበቅል፣ እግዚአብሔር በቀልን ለእኔ ስጡ ሲል ምን ማለት ነው? እፈርዳለሁ እያለ ነው። በቀሉ በፍርዱ ነው። ይሄ ከቁጣው ጋራ ወይም ከክፋት ጋር የሚመጣ በቀል ሳይሆን ፍትሁን ነው። እግዚአብሔር ፈታሒ አምላክ ስለሆነ፣ ስለዚህ ትዳራችሁን የሆነ ፈታችሁ ሌላ የተሻለ ነገር ስትፈልጉ okay፣ በተጋባው በማግስቱ accident ቢገጥመኝስ ወደ ማን ነው የምሄደው ብላችሁ ማሰብ፣ temporary ህይወት እንደምንኖር መገንዘብ፣ ጊዜያዊ ህይወት ነው በዚህ ዓለም የምንኖረው ብሎ ማሰብ። ትዳር ቅዠት አይደለም። ይሄ illusion የሆነውን ነገር ይዘን የሆነ በአይምሯችን create ያደረገናችን የምንፈልግ ከሆነ እሷ ውሸት ናት፣ የህልም ዓለም ህልም ናት እንጂ እንደዚህ ያለ ትዳር የለም። ስለዚህ ትዳር 50 plus 1 ጤነኛ ከሆነ 49% ኡ ችግር ሊሆን ይችላል እና የሚበልጠውን ይዞ መሄድ ነው እንጂ ገነት አይደለም ትዳር። እውነት ለመናገር ጦርነት አለበት፣ ውጊያ አለበት፣ ፈተና አለበት። እኔ አሁን እንደው ሳጠቃልል በዚህ አጋጣሚ ልጆቹ፣ የታረቁት ልጆች ወደኋላ እንዳትመለሱ አደራ። አቡነ አብርሃምም ተክሊል ሲያደርጉ እያየን ስለሆነ እሳቸው ምንም የሉበትም። ለምሳሌ ጋብቻችንን አንድ ዲያቆን ጋብቻውን ሲፈጽም ድጋፍ ከሰበካ ጉባኤ ያጽፋል ካለበት ደብር። የደብራችን አገልጋይ በዲቁና የሚያገለግል አገልጋይ ስለሆነ ስርዓተ ተክሊሉን መፈጸም ስለሚፈልግ ደብዳቤ ለደብሩ ይጽፋል። ለሌላም ደብር ቦሌ ሄዶ ሆነ ከሚያደርግ፣ ለምሳሌ እኔ ኮተቤ ገብርኤል ነው የማገለግል የነበረው፣ ጋብቻን የፈጸምኩት ተክሊሌን ቅድስት ሥላሴ ነው። ስለዚህ የደብሩ ሰበካ ጉባኤ ኮተቤ ገብርኤል ያ የደብራችን አገልጋይ ዲያቆን እገሌ ጋብቻቸውን በስርዓተ ተክሊል መፈጸም ስለሚፈልጉና ስላመለከቱ ጋብቻቸውን ሊፈጽሙ ስለሆነ የደብራችን አገልጋይ ስለሆኑ ተክሊላቸው እንዲፈጸምላቸው ብሎ ደብዳቤ ጻፈ ደብሩ ማለት ነው። እሱን አረጋግጦ የቅድስት ሥላሴ ቤተክርስቲያን ካቴድራሉ አረጋግጦ አገልጋይ መሆኔን ዲያቆን መሆኔን አረጋግጦ ድጋፉን አይቶ ጋብቻ ያንፈጽ። ከዛ በኋላ ጳጳስ መጋበዝ የኔ ድርሻ ነው። ተክሊል በዚህ ቀን ስለምፈጽም ተገኙልኝ ይላል። ጳጳሳቱ መጥተው ተክሊል ይፈጽማል። አቡነ አብርሃም ያደረጉት ይህንን ነው። በቃ ወይ ሴትየዋ እንደተባለው እዚህ ሀገር እያሉ የምታውቃቸው ልትሆን ትችላለች፣ ወይ እሱ ራሱ ጋብዟቸው ሊሆን ይችላል። ስለዚህ ደብሩ ነው ማጣራት ያለበት። ደብሩ አስተዳዳሪ፣ ሰበካ ጉባኤ አስተዳደሩ አጣርቶ ተክሊል የሚፈጽም ከሆነ ሊቀ ጳጳሱ ተገኝቶ ያንን ማድረግ የሊቀ ጳጳሱ ኃላፊነት ወይንም መብት ስለሆነ እሳቸውን ከዚህ ጋር በተያያዘ እንደ ተጠያቂ እንዳንቆጥር እንደው ጥንቃቄ ብናደርግ እና እኔ ሚኪያስን ለቀቅ አድርገ ነው ጥሩ ጥሩ መረጃዎች ሰጥተዋል። እኔ ይቅርታ ብጠይቅ ብዬ የማስበው ሊሆን ይችላል፣ አንተ እንደምታስበው ሊሆን ይችላል። ግን አንዳንድ ሚዲያ ላይ የሚወራና የማይወራ ነገር እኮ አለ። ቤተክርስቲያንን መክሰስ ስለሚሆን ደግሞ እውነት ለመናገር ትክክልም ስላልሆነ አዲስ አበባ ላይ ያለው የድፍረት ኃጢአት ሌሎች ከተማ ላይ ላይኖር ይችላል። እኔ የዘመኑ አርስታ አንዱ ዝሙት ነው፣ ነት ነው፣ ውንብድና፣ አጭበርባሪ፣ ሌላው የዘረኝነት ነው። በጣም እየፈተንበት ያለው ጉዳይ ግን ወስደን ግን የከተማውን አገልግሎት እዚህ አንዳንድ ደፋር አገልጋዮች እንደዚህ የሚያደርጉትን አይተን ገጠር ላይ በጣም እግዚአብሔርን በመፍራት የሚያገለግሉ አገልጋዮችን ጭምር ቤተክርስቲያን ምን ጠቅላላ ዓለም አቀፍቷን ስለሆነ እንደው ይህንን ይቅርታ በተጠይቅ እውነት ለመናገር እና ጉዳዩን ግን እንዴት አስተማሪ እናድርገው የሚለው ላይ ተወያይተን ብንጨርስ ጥሩ ይመስለኛል። ሰውየውን ግን እኔ ወደ ቁጥር 2 ደቤ በደቤ ጉዳይ የት ደረሰ? ይኸው የአጭበርባሪ ሰው ዛሬ ድረስ
ልምጣና ልመልስ።
እሺ፣ ያ ጉዳይ ራሱ ተሸፋፍኖ ስለቀረ ዛሬም ክህነቱን ይዞ እያገለገለ ስለሆነ ይህም ሰው በዚያ መንገድ እየሄደ ከሆነ አስተማሪ የሆነ ውይይት ብናደርገው ጥሩ ነው ለማለት ነው።